ከአንተ ጋር ስሆን ጥሩ ስሜት ይሰማኛል ያለ ጓደኛ፣ ቤተሰብ ወይም የሆነ ሰው አጋጥሞ አያውቅም? ሰዎች ችግራቸውንና ሚስጥራቸውን ለአንተ ለማካፈል የሚያምኑብህ ሰው ነህ? ምናልባት የፈውስ ስጦታ ይኖርህ ይሆናል። ፈውስ ስንል አካላዊና አእምሯዊ፣ መንፈሳዊ ፈውስን ያጠቃልላል። ድብቅ የመፈወስ ስጦታ ያላቸው ሰዎች የምንላቸው የሰውን ዘር በእነዚህ በሶስት አካላዊ፣ አእምሯዊና መንፈሳዊ መስኮች ፈውስ ለመሆንና ሰብአዊነትና ርኅራኄን ለሰዎች ለማስተማር ወደዚህ ምድር የመጡ ናቸው። አንዳንዴ እነዚህ ሰዎች ፈውስ ባለበት የስራ መስክ ለምሳሌ ዶክተሮች፣ ሳይካትሪስቶች፣ ቴራፒስቶች፣ የሃይማኖት መምህራን፣ አጥማቂዎችና ፈዋሾች ሆነው ሲገኙ እንዳለመታደል ሆኖ አብዛኞቹ የፈውስ ስጦታ ያላቸው ሰዎች ግን ውስጣቸው ያለውን ስጦታ ሳያውቁት እና የመጡበትን ዓላማ ሳይረዱት እንደዚሁ ጊዜያቸውን በከንቱ ያልፋል። ምናልባት እነዚህ ፈዋሽ ከሚባሉ ሰዎች አንዱ ልትሆን ትችላለህ፣ ወይም ሌላ እንደዚህ አይነት ሰው ልታውቅ ትችል ይሆናል። በዚህ ቪዲዮ የፈውስ ስጦታ ያላቸው ሰዎች የሚያሳዩትን 9 ምልክቶችን አቀርብላችኋለሁ። አብራችሁ ይቆዩ። አንደኛ፣ ሰዎች ከአንተ ጋር መሆን ይፈልጋሉ። ለምን እንደሆነ ባታውቀውም ሰዎች ከአንተ ጋር ሲሆኑ ጥሩ ስሜት እንደሚሰማቸው ሊነግሩ ይችላሉ። የዚህ ምክንያቱ ደግሞ መንፈሳዊ መፈወስ ስጦታ ካለ የሰዎችን ስሜትና mood በቀላሉ መረዳት ስለምትችል ነው። አብዛኛው ሰው የሰዎችን ስሜትና mood የማንበብ ችሎታ ያለው ቢሆንም የፈውስ ስጦታ ያላቸው ግን የሰውን ፊትና አቋም አይተው በቀላሉ መረዳት ይችላሉ። በዚህ ምክንያት ሰዎች እንደምትረዳቸው ስለሚያውቁ ከአንተ ጋር መሆን ያስደስታቸዋል። ሁለተኛ፣ በዙሪያ ያሉ ሰዎች፣ ቤተሰብህ፣ ጓደኛ ብዙ ጊዜ በሽታ አይዛቸውም ወይም አይታመሙም። ለምሳሌ ተላላፊ በሽታ ቢከሰትና የምትሰራበት መስሪያ ቤት ወይም ጎረቤቶች ቢታመሙ ቤተሰቦች ግን ላይታመሙ ይችላሉ። በዙሪያ ያሉ ሰዎች አይታመሙም። የዚህ ምክንያቱ አንተ ሳታውቀው የተለየ የመፈወስ ስጦታ ስላለ ነው። ሶስተኛ፣ ከቤት ውጪ ከተፈጥሮ ጋር ስትሆን ይበልጥ ያስደስትሃል። ብዙ ሰዎች ዛፎችና ተክሎች ስሜትና energy ያላቸው መሆኑን አያውቁም። የመፈወስ ስጦታ ያላቸው ሰዎች የተክሎች energy ና ስሜት በውስጣቸው የሚሰማቸው ናቸው። በዚህ ምክንያት ከተፈጥሮና ከተክሎች ጋር ሲሆኑ ይበልጥ ይደሰታሉ። ራሳቸውንም ከተክሎች በሚያገኙት ኃይል ያድሳሉ። አራተኛ፣ ሁልጊዜም የሌሎችን ሕይወት ለማሻሻል ታስባለህ። መንፈሳዊ መፈወስ ስጦታ ያላቸው ሰዎች ብዙ ጊዜ ስለ ሰዎች ሕይወት ሲጨነቁና ሕይወታቸውን ለማሻሻል ሲጥሩ ይታያሉ። የታመመ ሰው ካዩ ቀርበው ሳይጠይቁት አያልፉም። ባያውቁትም ውስጣቸው የመፈወስ ስጦታ ስላለ የታመመ ሰው ማናገርና መጠየቅ ያስደስታቸዋል። አምስተኛ፣ ከሕፃናትና ከእንስሳት ጋር የጠለቀ ግንኙነት ይኖራል። ድብቅ የመፈወስ ስጦታ ካለ ሕፃናትና እንስሳት ይወዱሃል። ስድስተኛ፣ የጠዋት ፀሐይና የማታ ጨረቃ ያስደስታቸዋል። ጠዋት ሊነጋጋ ሲል ፀሐይ ከመውጣቱ በፊት ያለው የተፈጥሮ ድባብ ያስደስታቸዋል። ጠዋት ፀሐይ ልትወጣ ስትል ያለው ሁኔታ ከ universe ኡ ወይም ከፈጣሪ ጋር እንደተገናኘህ እንዲሰማ ያደርጋል። በዚህ ሰዓት ያለውን ድባብ ይወዱታል። እንዲሁም ማታ በጨረቃ መውጣትና የእግር ጉዞ ማድረግ ይወዳሉ። የጠዋት ፀሐይና የማታ ጨረቃ ያስደስታቸዋል። ሰባተኛ፣ ጥርት ያለ ህልም ያያሉ። ጥርት ያለ ህልም የሚታየው በንቃትና በእንቅልፍ መሃል ስንሆን ነው። ጥርት ያለ ህልም የሚያዩ ሰዎች ስለ ህልሙ ጥርት ባለ ሁኔታ የህልሙ ቅርጽ፣ taste ና ሽታ ሁሉ ጥርት ባለ ሁኔታ ያስታውሱታል። የዚህ ምክንያቱ እነዚህ አይነት በህልም የሚያዩ ሰዎች ከፈጣሪ ጋር የቀረበ ግንኙነት ስላላቸው በህልም መልእክት ስለሚመጣላቸው ነው። የመፈወስ ስጦታ ያላቸው የዚህ አይነት ህልም አላሚ ናቸው። በተጨማሪም በዙሪያቸው ያሉ ሰዎች ብዙ ጊዜ ህልም እንዲፈቱላቸው ሲጠይቋቸው ይታያሉ። ሰዎች ህልማቸውን ያማክሯቸዋል። ስምንተኛ፣ ሰዎች ችግራቸውንና ሚስጥራቸውን ለአንተ ለማካፈል ያምኑሃል። የመፈወስ ስጦታ እንዳለ ከሚጠቁሙ ምልክቶች ሌላው ሰዎች የማታውቃቸውም ሊሆኑ ይችላሉ፣ ሚስጥራቸውንና ችግራቸውን ለአንተ ለማካፈል ይፈልጉሃል። አንተ ያለህ positive መልካም energy negative energy ያላቸውን ሰዎች ይስባል። በዚህም ሰዎች የእነሱን negative energy በአንተ አማካኝነት ለመሻር ወይም ለመታከም ወይም እንድትመራቸው ብለው ሳያውቁት ወደ አንተ ይመጣሉ። በዚህም ምክንያት አንተ energy ን ስለምታጣ አዘውትረህ ከእነዚህ አይነት ሰዎች ጋር መገናኘት የለብህም። ዶክተሮች በቀን ውስጥ የሚያክሙትን ሰው እንደሚወስኑት አንተም የተወሰነ ግንኙነት ሊኖር ይገባል። ዘጠነኛ፣ ለከበሩ ድንጋዮችና ክሪስታሎች የተለየ ፍቅር ይኖራል። ክሪስታሎችና የከበሩ ድንጋዮች የመፈወስ ኃይል እንዳላቸው ይታወቃል። ከእነዚህ ማዕድኖች ስሜትን የሚያረጋጋ positive ና አእምሯችንን ሰላማዊ የሚያደርግ ኃይል ይወጣል። አንተ ለእነዚህ አይነት ክሪስታሎችና የከበሩ ማዕድናት የተለየ ፍቅር ካለ የመፈወስ ስጦታ እንዳለ ያሳያል። Universe ኡ ወይም ፈጣሪ ለአንተ በእነዚህ ክሪስታሎች አማካኝነት መልእክት ያስተላልፍልሃል። እንግዲህ እነዚህ ምልክቶች አንተ ላይ የሚታዩ ከሆነ ጊዜና የመጣበትን ዓላማ ማባከን የለብህም። ተመስጦ በመስራትና በጸሎት ይህን ስጦታን ማውጣትና ለሌሎች ማካፈል አለብህ። ሰላሙን።